በመጨረሻ ላይ በየትኛውም አቅጣጫ ያሉ ሰዎች መልእክቴ ለ2018 ምን ትላለህ? ምን ብለህ ታወራለህ? እንደ እግዚአብሔር እንደ ቤተክርስቲያን መስራች ከአንተ አንድን ድምፅ እንፈልጋለን ለሚሉ ሰዎች፣ ይህንን ሚዲያ ለሚከታተሉ ሰዎች ሁሉ ዛሬ መልእክት አለኝ። እጃችሁን ከፍ አድርጉና ዛሬ መልእክት አለ በሉት። እግዚአብሔር እንዲህ ይላል በሉት። ያለቀሳችሁ ሰዎች በሉት፣ የምትሰሙበት ዓመት ነው። ትሰማላችሁ ብሏል እግዚአብሔር። ትሰማላችሁ ይላል። ጩሁና እስኪ እሰማለሁ በሉት። እንዲህ ብዬ ነው የምናገረው፣ እንዲህ ብዬ ነው እንደ እግዚአብሔር ነቢይ የምናገረው። በየትኛውም አቅጣጫ እግዚአብሔር ያላችሁ፣ እግዚአብሔር እንደሌላችሁ፣ እግዚአብሔርን ሰምታችሁ እግዚአብሔርን እንዳልሰማችሁ፣ ግራ ተጋብታችሁ ለሰው ብቻ የምትኖሩ፣ ለሰው ብቻ የምትደክሙ፣ እግዚአብሔር መቼ ነው የሚያየኝ የምትሉት ሰዎች፣ ለብዙ ሰዎች አይደለም የምናገረው። ቃል ያላቸው የተደበቁ፣ ወንጌል ያላቸው አንገት ያቀረቀሩት እግዚአብሔር በ2018 ውስጥ የምትታዩበት ዓመት ነው። እጃችሁን ከፍ አድርጉና የምታዩበት ዓመት ነው በሉት። ይሄ ዓመት በሉት እስኪ እግዚአብሔር በሉት እኔን የሚያይበት ዓመት ነው። እግዚአብሔር ያየኛል በሉት እስኪ። ድገሙና እግዚአብሔር ያየኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የምትታዩበት ዓመት ነው። ሉቃስ ወንጌል ምዕራፍ 1፣ ሁሉም ሰው ያውጣ። ሉቃስ ወንጌል ምዕራፍ 1 ላይ እናወጣለን። ሉቃስ ወንጌል ምዕራፍ 1ን እናወጣለን። 1 ቁጥር 9 ጀምሮ ያለውን እናነባለን። በጌታ ስም አነብላችኋለሁ። ኢየሱስ ጌታ። አሜን ነው። አሜን ነው። ታምናላችሁ? ባመጣሁት መልእክት ታምናላችሁ? እግዚአብሔር ያየኛል ትላላችሁ? እግዚአብሔር 2018 ማንን እንደሆነ ያያል። እዚህ ጉባኤ አንድ ሰው ጮሆ አሜን ይበል። ደግማችሁ እስኪ አሜን በሉ። 2018 በሉት፣ እግዚአብሔር የሚያየኝ በሉት፣ አንዱ እኔን ነው በሉት። እኔ ለራሴ ገብቻለሁ። አሜን ነው ሆይ? አሜን ነው ሆይ? በጌታ ስም አነባለሁ። በጌታ ስም አነባለሁ። እንደ ካህናት ስርዓትና እንደ ካህናት ስርዓት ወደ ቤተ መቅደስ ገቡ። ለማጠንም ዕጣ ደረሰበት። በዕጣኑም ጊዜ፣ ባጠኑም ጊዜ ሕዝቡ ሁሉ በውጪ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቷል፣ አትፍራ። ሚስትህም ኤልሳቤጥ ወንድ ልጅን ትወልዳለች፣ ስሙንም ኢየሱስ ትለዋለች። ደስታና ተድላም ይሆናል፣ በሚወለደው በዚያች ደስ ይላችኋል። ዛሬ ምሰብከው እንግዲህ ስለ ዘካርያስ ብዙ ጊዜ ተነግሮላችኋል። ስለ ዘካርያስ ብዙ ጊዜ ተሰብኳል። ዘካርያስ ጥያቄ ያለበት፣ ጥያቄ መልስ ያላገኘ ሰው ነው። ጉዳይ ያለበት፣ ጉዳዩ ዘግይቶበት አገልግሎቱን ብቻ ማጠን ማለት እንደ ካህን አገልግሎት ካህን ይላል። እንደውም ዘካርያስ ካህን ነው የሚለው። ዘካርያስ ራሱ ካህን ነው። ካህን ማለት ስም ተሰጥቶት በቤተ ክርስቲያን ውስጥ ማንነቱ ታውቆ እውቅና ተሰጥቶት ካህን ማለት እግዚአብሔርን የሚያመልክ ማለት ነው። ዘካርያስ የታሰበበት ትልቁ ምስጢር ከሁኔታ፣ ከችግር፣ ከጥያቄ ወጥቶ እግዚአብሔርን የሚያመልክበት ቀን ላይ እግዚአብሔርን ያከበረ ያለ፣ እኛ እግዚአብሔርን የምናመልከው እሁድ፣ ሰኞ ወይም ደግሞ ዓርብ ወይም ደግሞ ሮብ ወይም ደግሞ ሐሙስ ሊሆን ይችላል። ዘካርያስ የታሰበበት ቀን አይታወቅም። ዛሬ 2018 ብለን እንደምንጀምረው ምዕራፍ አይደለም። ዘካርያስ ቀን አይመርጥም። ዘካርያስ ሁል ጊዜ በእግዚአብሔር ፊት ላይ እያለቀሰ፣ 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 እያለቀሰ አሁን ከችግሩ ወጥቶ፣ ከጥያቄ ወጥቶ እግዚአብሔርን ያለምንም ጥያቄ እያመለከ ያለ በድንገት ሰው የሚመስል መልአክ በጥያቄው ላይ ቆሞ አገኘው። አሜን አትሉም ወይ? አሜን አትሉም ወይ? ሳይታወቅ ራሱ መልአክ በእናንተ አጀንዳ ይቆማል። መልሳችሁ ላይ ራሱ መልአክ ይቆማል። ሲቆም ዘካርያስ በጣም ደነገጠ። በጣም ዘካርያስ ከደነገጠ በኋላ መልአኩ ይዞ የመጣው ድምፅ አይዞህ አይደለም ያለው፣ ጸሎትህ ተሰምቷል። እጅን ከፍ አድርግና ጸሎትህ ተሰማ በሉኝ። ድገሙና ጸሎትህ ተሰማ በሉት። ዘካርያስ አትፍራ፣ አትደንግጥ። ዘካርያስ የፈራው መልአኩን ነው። አይቶ አያውቅም መልአክ። አሁን ሁላችሁ መልአክ አይቶ የሚያውቅ አለ፣ አይቶ ማያውቅ አለ። እናንተ በሞኝነት እግዚአብሔር ታመልካላችሁ እንጂ ለሚሆን ነገር ምንም አታውቁም። ዘካርያስ መልአክን አይቶ አያውቅም። እግዚአብሔር ነው የሚያመልከው። በድንገት ብርሃን የመሰለ መልአክ ፊቱ ላይ ሲቆም ምንድን ነው የተፈጠረ ብሎ ደነገጠ። ምንድን ነው ብሎ ግራ ተጋባ። ግራ ሲጋባ መላእክቱ ራሱ እንደዚያ ነው። ዘካርያስ እንዳትፈራ፣ እንዳትደነግጥ፣ እስከ ዛሬ ድረስ ትላንትና የተሰደብክበት፣ አትወልድም፣ ሰው አትሆንም ተብለህ ከተነቀፍክበት ዛሬ ያንን ስድብ ሊሽር እኔ መጥቻለሁ። አሁን ደግሞ የመጣሁት አሁን የምንጸልየው ጸሎት አይደለም። ከዘመናት በፊት የጸለይክ ያለውን ጸሎት አይቻለሁ። ጸሎቴ ተሰምቷል። ይሄ ብቻ አይደለም። መካን ተብላችሁ ተወርታችሁ ሊሆን ይችላል። ሰው አትሆንም ተብለህ ልትወራ ትችላለህ። አትቀየርም ተብለህ ልትወራ ትችላለህ። አሁን እግዚአብሔር በቁስሉ በኩል መጣና ሚስቴ ኤልሳቤጥ ወንድ ልጅም ታደርጋለች፣ ትወልጃለች። 2018 የሚወለድ ነገር አለ። መንገዳችሁ ለሚወለድ ነገር፣ ራእያችሁ ለሚወለድ ነገር፣ አካሄዳችሁ ለሚወለድ ነገር ማንም አይመጣም። ራሱ መልአክ ይመጣል። መልአክ መጥቶ ጥያቄያችሁን ያርማል። ዘካርያስ በጣም ደነገጠ። መልአኩን አይቶ ሲደነግጥ ምንድን ነው የማየው ሲል ራሱ መልአኩ እንደዚህ አለ፣ እንዳትደነግጥ አለው። እንዳትደነግጥ፣ እንዳትደነግጥ፣ እኔ ማንም ሳልሆን ከእግዚአብሔር የተላኩ ምንድን ነኝ? መልአክ ነኝ። ስለዚህ አሁን ነገር ለአንተ እናገራለሁ። እስከ ዛሬ ድረስ እግዚአብሔርን በቅንነት በታማኝነት አገልግላል። ይኸውላችሁ እግዚአብሔር ጸሎታችሁን የሚሰማው እግዚአብሔር ማን እንደሆነ አውቃችሁ ስታመልኩ እንጂ እግዚአብሔር ስራልኝ ስትሉ አይደለም። እግዚአብሔር ማን እንደሆነ ከሆነ ዘካርያስ አውቋል። የሚያመልከውን አምላክ ያውቋል። ብዙ ጊዜ የእኛ ጥያቄ የሚዘገይበት ሚስጥር እናገራቸዋል። ጥያቄ ለምንድን ነው የሚዘገየው? ጥያቄ የሚዘገየው ጥያቄ በጥያቄ ስለሚሆን ነው። ዘካርያስ ጥያቄ በጥያቄ አይደለም እግዚአብሔር የሚያመልከው። እግዚአብሔር ዘካርያስ የሚጠይቅበት ብዙ አጀንዳ አለ፣ ግን አይጠይቅም። የሚያለቅስበት ብዙ አጀንዳ አለ፣ ግን አያለቅስም። ዘካርያስ የሚጠይቀው እንደ ልጅ የሚያስፈልግ በዚህ ምድር ላይ ውድ ነገር የለም። ውድ ነገር ልጅ ነው አይደለም? ስለዚህ ዘካርያስ ልጅን አልጠየቅም፣ ትቷል። ሲተው የእግዚአብሔር መልአክ መጣና ሚስቴ ኤልሳቤጥ ወንድ ልጅ ትወልጃለች ሲለው ሰውየው ጸልዮ ያለፈውን ፋይል ነው የሚያወራው። ሰውየው ትላንትና ለምኖ ያለፈውን ፋይል ነው የሚያወራው። እግዚአብሔር ሲጎበኛችሁ ገና ስትፈጠሩ ጀምሮ በእናንተ ሕይወት ላይ የገባውን ኪዳን ይፈጽማል። እግዚአብሔር ሲመጣ ስትወለዱ ጀምሮ የገባውን ኪዳን የሚፈጽመው፣ እስከ ዛሬ ድረስ የተተነበየውን ትንቢት እግዚአብሔር ይፈጽማል። እጃችሁን ከፍ አድርጉና እግዚአብሔር ይፈጽማል በሉት። ደግማችሁ እግዚአብሔር ይፈጽማል በሉት። በጣም ዘካርያስ መቀበል ከበደው። ለምን? አንድ እድሜው አርጅቷል። የሚስቱ እድሜ አርጅቷል። የእሱ እድሜ አርጅቷል። ይሄ መልአኩ የሚናገረው by the way ለምንድን ነው ዘካርያስ ዱዳ የሆነው? ዘካርያስ በደለኛ አይደለም። መልአኩ ምሬት ስለማያውቅ ነው። መልአክ ራእይ ስለማያውቅ ነው። መልአክ ሰውን ስለማይምር ነው። ሰዎች በዚህን ሰዓት ላይ የሄዱ መላእክትን ያመልካሉ አይደለ? የሆነ ሰዓት ላይ መልአክ ይመታቸዋል። መልአክ አዝኖ አያውቅም። መልአክ አይራራም። መልአክ አይታገስም። ስሙ፣ ሰዎች የሄዱ መላእክት የሚያመልኩት ገብርኤል የሚሉት ሚካኤል የሚሉት የሆነ ሰዓት ላይ ሊቀጡ ይችላሉ። ጠብቀኝ። የሆነ ሰዓት ላይ ንፋስ ሊነሳ ይችላል። ጠብቀኝ። ለምን መሰለህ? መልአኩ መጣና አላዘነው። ማንን? ዘካርያስን። ዘካርያስን የመሰለ license ሳይቀበል፣ ከእግዚአብሔር ድምፅ ሳይቀበል አንተ አለ እኔ ከእግዚአብሔር ዘንድ ድምፅ ይዤ መጥቼ ለምን ታንጉራለኛለህ አለ። ለምን ታንከራትተኛለህ? እንደውም ልንገርህ እንዲህ አለ፣ ከዚህን ሰዓት በኋላ ዱዳ ትሆናለህ። ዱዳ ትሆን ረግሞት ረግሞት ሲሄድ ዘካርያስን የመሰለ በእግዚአብሔር ፊት ላይ የተፈራ ትሁት ሰው በዛች ሰከንድ ውስጥ እንዲህ ማለት ጀመረ። እንዲህ ማለት ጀመረ። የሰማችሁ ነው። እንዲህ ማለት ጀመረ። ይሄ ሰውዬ ምንድን ነው ሆነ የሚባለው? ሲጸልይ ነበር፣ ልሳን ሲያወራ ነበር፣ እግዚአብሔር ሲያመልክ ነበር። ቤት ገብቶ ሲወጣ በምልክት ወጣ። በምልክት የወጣበት ትልቁ ሚስጥር ሰውየው ዱዳ እንዲሆን አይደለም። የመጣውን የእግዚአብሔርን ጊዜ መሸከም አቃተው። የመጣውን መልስ መሸከም አቃተው። የመጣውን የእግዚአብሔርን ሀሳብ መሸከም አቃተው። ሁላችሁም ላይ miracle ቢፈጠር አታምኑም። አሁን ሁለት ታምራት ቢሆን አታምኑ። ለምን መሰለህ? ታምራት ትልቅ ምዕራፍ አሁን ከመሬት ተነስተህ አንተ የእግዚአብሔር ሰው አንተ አሜሪካን በዚህ 5 ቀን ትወጣለህ ቢባል አታምንም። የሰማችሁ ነው፣ አታምንም። ለምን? ፓስፖርት የለም፣ እጅግ ምንም ነገር የለም፣ የጀመርከው ነገር የለም። ስማ፣ አሁን የ45 ዓመትን የ60 ዓመትን ሴት ከመሬት ተነስቼ አንቺ ሴት ልጅ ትወልጃለሽ ቢባል አታምንም። ለምን? Miracle መቀበል አቃተው ዘካርያስ። Miracle ታምራትን መቀበል ከበደው። ይሄ ልጅ የምትለው ነገር ለእኔ ጥያቄ ነው ሲለው ዘካርያስ አልራራም። ዘካርያስ አላዘነም። አሁንም አለ ይህንን ድምፅ በጊዜ ስላልተቀበልክ ዱዳ ትሆናለህ። ይችላል ኢየሱስ። ትሰማለህ። ነካ አድርገውና ትሰማለህ በሉት። ስትሰማ በሉት፣ አንተ የማታውቀው ኃይለኛው ነገር በሉት፣ እግዚአብሔር በሉት፣ በአንተ ህይወት ላይ በሉት ያደርጋል በሉት። ስትሰማ በሉት፣ ለዘመናት በሉት፣ የሰማውን ድምፅ በሉት፣ የእግዚአብሔር እጅ በሉት ያንን በሉት፣ ቆጥሮ በሉት፣ ያጸናል በሉት። አንድ ሰው ጮሆ አሜን ይበላል። በጣም አሁን ላይ በሰዎች ህይወት ውስጥ ታምራት ቢመጣ እንደማይቀበሉ አምናል። ዘካርያስ ብቻ አይደለም፣ ዛሬ እኛም አለን። የመጣውን የእግዚአብሔር ድምፅ ይሄ ነገር እንዴት ይሆናል የምንለው ሰዎች ራሳችን ትንቢትን የምናዘጋጅ ሰዎች አለ። ራሳችን አካውንታችን ያያችሁ ትንቢት ታዘጋጃላችሁ። እግዚአብሔር ኤልሻዳይ እንደሆነ፣ እግዚአብሔር ያለና የሚኖር እንደሆነ፣ እግዚአብሔር ሰማይ እንደፈጠረ፣ እግዚአብሔር ምድር እንደፈጠረ። ለዚህ ነው ኤልሳቤጥ እድል ያገኘችው እግዚአብሔር የሚሳነው ነገር የለም፣ ይችላል አለች። ባሏ ደግሞ አይችልም። አይታችኋል። ባሏ እንዴት ሊሆን ይችላል ሲል እሷ ደግሞ እግዚአብሔር የሚሳነው ነገር መልእክት አለኝ። ሁሉ ነገር የተዘጋባቸው እግዚአብሔር በዚህ 2018 ትንቢት አለኝ። በእናንተ ቤት ላይ ደስታና ተድላ ይሆናል። በቤታችሁ ላይ ደስታና ተድላ ይሆናል። መጽሐፍ ቅዱስ ለዘካርያስ መልአኩ ቆሞ እንዳስገረመ የተኛም ነቢይ ቤታችሁ አይገባም። የተኛም ስጋ ለባሽ ቤታችሁ አይገባም። በድንገት ብርሃን የለበሰ ማክራ ዲቫኒያስ እግዚአብሔር ምስክር፣ ብዙዎች ትጎበኛላችሁ።